እንደታጠቀ የወደቀው ድሮን፣ በድሮኑ ሲታደን የነበረው ሰው። ኢትዮጵያ ውስጥ ለመጀመሪያ ጊዜ የገባው ድሮን የካሜራ ድሮን ነበረም። በየንግሱ በየዓመት ባሉ ከላይ ሲያንዣብብ ነበር ብዙ ኢትዮጵያውያን ከድሮን ጋር የተዋወቁትም። እናም እስከ ቅርብ ጊዜ ድረስ ድሮን የሚለው ስም ሲጠራ ወደ ብዙዎች አእምሮ የሚመጣው ካሜራ ነበረም። ይሁን እንጂ አሁን ላይ ድሮን የጦር መሳሪያ ሆኗል። አሁን ካሜራ ሳይሆን ድሮን ሲታይ የሚታሰበው ጦርነት ነው። በአሁኑ ሰዓት በዓለም ላይ የሚደረጉ አብዛኛዎቹ ጦርነቶች ውስጥ ድሮን እየተሳተፈ ይገኛል። አሁን ጦርነት ለሚያደርጉት ድሮን ባለውለታ ነው። በድሮን ለሚመቱት ደግሞ ድሮን አረመኔ ነው። የድሮን ቴክኖሎጂ በስፋት ጥቅም ላይ እየዋለባቸው ካሉት ሀገራት መካከል ኢትዮጵያ ቀዳሚ ሆነችም። በትግራዩ ጦርነት ጥቅም ላይ መዋል የጀመረው ድሮን የኃይል ሚዛኑን እንደቀየረው ይነገራል። ድሮን አሁንም በአማራ ክልልና በኦሮሚያ ክልል በሚደረጉ ውጊያዎች ቀጥተኛ ተሳታፊ ሆኗል። ብዙ ጉዳት እያደረሰ እንደሆነም ይነገራል። የድሮን ቴክኖሎጂ ውድ ነው። ራሱ ድሮኑም ተተኳሹም ውድ የሚባል ነው። ከሰሞኑ በኦሮሚያ ክልል አንድ ድሮን ወድቆ በማህበራዊ ሚዲያው ከፍተኛ መነጋገሪያ ሆኖ ነበረም። ወድቋል የተባለው ድሮን ከ5 እስከ 5.5 ሚሊዮን ዶላር ዋጋ አለው የተባለ ሲሆን የሚታጠቃቸው ሚሳኤሎች ደግሞ በአጠቃላይ እስከ 3.5 ሚሊዮን ያወጣሉ ተብሏል። ይህ አንድ ድሮን ለጥቃት ታጥቆ ሲነሳ በድምሩ እስከ 9 ሚሊዮን ዶላር ወይንም እስከ 500 ሚሊዮን ብር ድረስ ያወጣል ማለት ነው። የድሮን ተመቶ ነው ወይንስ ተከስክሶ? ለምን ዓላማ ነበር ወለጋ የተገኘው? ማንን እያደነ ነበር? ከየት የተገዛ ድሮንስ ነው? አብራችሁን ቆዩም። በዚህ ሳምንት መጀመሪያ ላይ በተለያዩ ማህበራዊ ሚዲያዎች ላይ በኦሮሚያ ክልል ወለጋ ሆሮ ጉድሩ ውስጥ የእርሻ ማሳ ላይ ወድቋል የተባለው ሰው አልባ አውሮፕላን ወይንም ድሮን ተንቀሳቃሽ ምስልና ፎቶ በስፋት ሲሰራጭ ነበረም። ብዙዎች ምስሉን የተጠራጠሩም ነበሩም። ይሁን እንጂ ዘግይተው የወጡ ተጨማሪ ማስረጃዎች ይህ ክስተት ኢትዮጵያ ውስጥ ቦታውም ወለጋ ጊዜውም አሁን መሆኑ ተረጋግጧል። ነታጠቀው ፈንጂ የተከሰከሰው ድሮን በሰዎች ተከቦ ታይቷል። ቢቢሲም ከጦርነት ጋር የተያዙ ጉዳዮችን ከሚተነትኑ ባለሙያዎች ጋር በመሆን አደረግኩት ባለው ማጣሪያ እነዚህ በማህበራዊ ሚዲያ ላይ የተሰራጩ ምስሎችን ፈትሸው ወድቋል የተባለው ድሮን ባይራክታር TB2 የተባለ ለወታደራዊ አገልግሎት የሚውል እንደሆነ አረጋግጫለሁ ብሏል። እንግዲህ ድሮኑ መውደቁ ተረጋግጧል። ስሪቱ ደግሞ የቱርክ መሆኑ ታውቋል። መንግስት እስካሁን ምንም ያለው ነገር የለም። ድሮኑ ለምን እዚያ ቦታ ላይ ሊገኝ ቻለ የሚል ጥያቄ ያነሷሉ። መልሱ ቀላል ነው። ወለጋ ባለፉት 5 ዓመታት በፓርላማው አሸባሪ የተባለው የኦነግ ሸኔ ዋና መደበቂያ ነው። ከፍተኛ ውጊያም ተካሂዶበታል። አሁንም ውጊያዎች አሉ። አሁን መከላከያ ሰራዊት የኦነግ ሸኔን አጠቃላይ አቅም ሽባ እያደረግኩ ነው ብሏል። በርካታ የቡድኑ ታጣቂዎችም ተማርከውና እጅ ሰጥተው ታይተዋል። እና ይህ ድሮን ወለጋ ላይ የሄደው ጥቃት ለመፈጸም እንደነበር ብዙዎች ተናግረውታል። የድሮን ጥቃት የሚፈቀደው ለወሳኝ ኢላማ ብቻ እንደሆነ ይታወቃል። እናም ድሮኑ በተከሰከሰበት አካባቢ የሚንቀሳቀስ የኦነግ ሸኔ ከፍተኛ አመራር እንደነበር ብዙዎች ጠርጥረዋል። ጃልመሮ ከታንዛኒያ እንደተመለሰ ወለጋ ጫካ እንደገባ ይታመናል። መጀመሪያም በሄሊኮፕተር የተወሰደው ከዚሁ ከወለጋ ጫካ ነው። እናም ድሮኑ ጃልመሮን አሊያም ደግሞ ሌላ ከፍተኛ የኦነግ ሸኔ አመራርን እየተከታተለ እንደነበር ይታመናል። የድሮን ጥቃት የሚፈጸመው አንድ ቦታ የተከማቸን ሰራዊት ለማጥቃት፣ ሎጂስቲክ ለማውደም፣ ከባባድ የጦር መሳሪያዎችን ማለትም እንደ ታንክና መድፍ እንዲሁም ብረት ለበስ ተሽከርካሪዎችን ለማጥቃት ነው። ከዚህ አለፍ ሲል ተፈላጊ የሆኑ አመራሮችን ለመግደል ጥቅም ላይ ይውላል። እናም የወለጋው ድሮን በወደቀበት አካባቢ ሲያድኑ የነበረው የኦነግ ሸኔ ከፍተኛ አመራር እንደነበር አንዳንዶች ሲናገሩ ተደምጠዋል። ይሁን እንጂ መንግስትም ሆነ ኦነግ ሸኔ ስለ ጉዳዩ ምንም አይነት መግለጫ አልሰጡም። መንግስት ማረጋገጫ ይስጥ እንጂ የድሮኑ መከስከስ እውነት ሆኗል። ሲባይላይን የተሰኘውና በወታደራዊ ጉዳዮች ላይ ትኩረቱን ባደረገው ተቋም የሚሰሩት ቤኔዲክት ማንዚን ከቢቢሲ ጋር ባደረጉት ቆይታ በምስሉ ላይ የሚታየው ንብረትነቱ የኢትዮጵያ መከላከያ ሰራዊት የሆነ TB2 ባይራክታር ነው ሲሉ አረጋግጠዋል። ባለሙያው አክለውም ኢትዮጵያ፣ ቱርክ፣ ኢራንና ቻይና ሰራሽ የሆኑ ሰው አልባ አውሮፕላኖችን ከሰሜን ኢትዮጵያ ጦርነት አንስቶ መጠቀም መጀመሯ ይታወቃል በማለት ተናግረዋል። ኢትዮጵያ ከአፍሪካ ጭምር በርካታ ድሮኖችን የታጠቀች ሀገር ነችም። እንደተባለውም በትግራዩ ጦርነት ወቅት የኢራን ሞሃጀር 6 የተባሉ ድሮኖችን እንደታጠቀች ሲነገር ነበረም። ከቻይና የመጡ ድሮኖችና ተተኳሾችም እንደታጠቀች በተለያየ ጊዜ የወጡ የምስል ማስረጃዎች አረጋግጠዋል። የኢትዮጵያ መከላከያ ሰራዊት ሰው አልባ አውሮፕላኖችን በቅድሚያ በሰሜን ኢትዮጵያው ጦርነት በማስከተልም በኦሮሚያና በአማራ ክልሎች ውስጥ በኦነግ ሸኔና በፋኖ ታጣቂዎች ላይ በሚያካሂዳቸው ዘመቻዎች ላይ በስፋት እንደሚጠቀም ይነገራል። በተለይ በአማራ ክልል በተደጋጋሚ የድሮን ጥቃቶች እንደሚፈጸሙ ሲነገር ይደመጣል። የድሮን ጥቃት ከፍተኛ የሆነ ጉዳት ስለሚያስከትል አውዳሚ ነው። የሚወጣበትን ዋጋ ያክል ውድመት ያደርሳል። የአገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሰራዊታችን ድሮኖችን በታጣቂዎች ላይ እንደሚጠቀም ከወራት በፊት መናገራቸው ይታወሳል። ማኪንዚ ኢንተለጀንስ የተባለው ተቋም ባለሙያ የሆኑት ዴቪድ ሄስኮት ደግሞ በምስሉ ላይ የሚታየው ባይራክታር TB2 የተሰኘው ሰው አልባ አውሮፕላን መሆኑን አረጋግጠው ምንም እንኳን ይፋዊ መረጃ ባይኖርም የኢትዮጵያ አየር ኃይል በርካታ ሰው አልባ አውሮፕላኖች እንዳሉት ይነገራል። ይህ ደግሞ ከእነርሱ መካከል አንዱ ስለመሆኑ ብዙም አጠራጣሪ አይደለም ብለዋል። ቤኔዲክት በሰው አልባ አውሮፕላኑ ጎን ላይ "Danger Propeller" የሚል ጽሑፍ አለው። ይህ ደግሞ ባይራክታር 2 ድሮኖች ላይ የሚገኝ ነው ይላሉ። የኢትዮጵያ መንግስት ከቱርክ ሰራሽ ሰው አልባ አውሮፕላኖች በተጨማሪ እንደ አውሮፓውያን አቆጣጠር በ2021 ኢራን ሰራሽ ሞሃጀር 6 ድሮኖች ባለቤት መሆን ችሏል። ኢትዮጵያ ምን ያክል ሰው አልባ አውሮፕላን ባለቤት እንደሆነች እስካሁን ድረስ በይፋ የሚታወቅ ነገር የለም። ነገር ግን ከአፍሪካ ጭምር ቀዳሚ ሊያደርጋት የሚችል ድሮን ታጥቃለች ተብሎ ይገመታል። እንዳልናችሁ የኢትዮጵያ መንግስት በሆሮ ጉድሩ ወድቋል ስለተባለው ስለዚህ ሰው አልባ አውሮፕላን እስካሁን ድረስ ያለው ነገር የለም። ቢቢሲ ያነጋገራቸው ሁለት ባለሙያዎች ሰው አልባ አውሮፕላኑ በመሳሪያ ተመቶ ስለመውደቁ የሚያሳይ ምንም ፍንጭ በምስሉ ላይ እንደሌለ ተናግረዋል። አንዳንዶች ድሮኑ ተመቶ ሊሆን ይችላል ሲሉ ተደምጠው ነበረም። ድሮንን በመሳሪያ ተኩሶ መጣል አደገኛ ነው። ድሮኖች የሚመቱት በአየር መቃወሚያ ሚሳይሎችና በጨረር ወይንም ሌዘር ጦር መሳሪያዎች ነው። አሁን ላይ ኢትዮጵያ ውስጥ የሚፋለሙት ኃይሎች ድሮን የሚመታ መሳሪያ ታጥቀዋል ተብሎ አይታሰብም። ድሮኑ የወደቀበት የወለጋ አካባቢ ኦነግ ሸኔ የሚንቀሳቀስበት ሲሆን ኦነግ ሸኔ ከነፍስ ወከፍ መሳሪያ ውጪ ስለመታጠቁ የሚያረጋግጥ መረጃ የለም። እናም ወለጋ ላይ የወደቀው ድሮን ተመቶ ሊሆን የመቻሉ እድል በጣም የጠበበ ነው። ታዲያ ምን ሆኖ ወደቀ የሚለው እዚህ ላይ የሚከተል ጥያቄ ነው። ዴቪድ የተባሉት ተንታኝ የኢትዮጵያ ድሮን ተመቶ የወደቀ አይመስለኝም ይላሉ። የሲባይ ላይን ድርጅት ባለሙያ ቤኔዲክት ደግሞ ተመቶ ስለመውደቁ የሚያሳይ ምንም አይነት መረጃ የለም። ሰው አልባ አውሮፕላኑ ሙሉ በሙሉ አልወደመም። የደረሰበት ጥልቅ ጉዳት በፍጥነት እየበረረ ባለበት ወቅት በመከስከሱ የመጣ ነው ሲሉ አክለዋል። ባለሙያዎቹ ሰው አልባ አውሮፕላን በአካባቢው ሲንቀሳቀስ የነበረው ኦነግ ሸኔን ለማደን እንደሚሆን ጠቅሰው በመሳሪያ ተመቶ ወደቀ ብንል የወደቀው ሰው አልባ አውሮፕላን ላይ ከባድ ጉዳት መመልከት መቻል ነበረብን ይላሉ። አክለውም በአነስተኛ መሳሪያ ተመቶ ቢሆን እንኳ በአካሉ ላይ ጭረት መታየት ነበረበት ብለዋል። በማህበራዊ ሚዲያ ላይ በተጋራው ምስል ላይ ከወደቀው ባይራክታር TB2 ድሮን ጎን ሁለት ያልፈነዱ ሚሳኤሎች ይታያሉ። ምንም አይነት ቃጠሎም የለም። ክንፎቹና ጅራቶቹ ግን ተሰባብረዋል። ሁለቱ ሚሳኤሎች ሰው አልባ አውሮፕላኑ ታጥቋቸው የነበሩ MAM-L የተሰኙ ሚሳኤሎች ናቸው። ሚሳኤሎቹ ሳይተኩሱ ነው አደጋው የደረሰው። የሲባይላይን ተቋም ባለሙያ ቤኔዲክትም ሰው አልባ አውሮፕላኑ ተሸክሞት መብረር እንዲችል የተሰሩት ሚሳኤሎች MAM-L እንደሚባሉ አረጋግጠዋል። በተጨማሪም ሳይተኮሱ የወደቁት ሚሳኤሎች በደረሰባቸው ስብራት የተነሳ አሁን በቀጥታ አገልግሎት ላይ ላይውሉ ቢችሉ የመጠገን እድል ግን አላቸው ሲሉ ተናግረዋል። መንግስት በጉዳዩ ላይ ወደፊት ምላሽ ሊሰጥበት እንደሚችል ይጠበቃል። ቢቢሲ ስለተከሰከሰው ቱርክ ሰራሽ ድሮን ይዞት የወጣውን መረጃ እናጋራችሁም። ይህ 150 ኪሎ ግራም የሚመዝን ተተኳሽ ተሸክሞ መጓዝ የሚችለው ባይራክታር TB2 ድሮንን በ300 ኪሎ ሜትር ርቀት ውስጥ በመሆን መቆጣጠር ይቻላል። ይህም ማለት ከመቆጣጠሪያ ጣቢያው በ300 ኪሎ ሜትር ርቀት ላይ በመሆን የሚሰጠውን ግዳጅ መፈጸም ይችላል። ባይራክታር TB2 እንደሚያመርተው ኩባንያ መረጃ ከሆነ የሰው አልባ አውሮፕላን የኋላ አካል ወይንም ጭራ ከአንዱ ጫፍ እስከ ሌላኛው ጫፍ 12 ሜትር ይረዝማል። የሰው አልባ አውሮፕላን ያለምንም የሰው እርዳታ መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ ድረስ መብረር ይችላል። የሰው አልባ አውሮፕላን አራት ተወንጫፊ ሚሳይሎችን ወይንም ሮኬቶችን የመታጠቅ አቅም አለው። ድሮኑ በሰዓት 220 ኪሎ ሜትር እየበረረ ለ27 ሰዓታት ያክል አየር ላይ ሊቆይ ይችላል። አንድ ባይራክታር TB2 ቱርክ ሰራሽ ሰው አልባ አውሮፕላን ከ5 እስከ 6 ሚሊዮን ዶላር ዋጋ የተተመነለት ሲሆን አብሮት ከሚሸጡት የተለያዩ መሳሪያዎችና አገልግሎቶች ጋር ከሆነ ከዚያ በላይ እንደሚሆን ቢቢሲ ያነጋገራቸው ባለሙያዎች ገልጸዋል። እንደ ቤኔዲክት ከሆነ የሰው አልባ አውሮፕላን ዋጋ ጥገናና ሌሎች አገልግሎቶችን ጨምሮ የኢትዮጵያ መንግስትና ሻጩ ኩባንያ በግዢ ወቅት እንደተስማሙበት የዋስትና ሁኔታ ይወሰናል። የሰው አልባ አውሮፕላኑ አምራችም ሆኑ የኢትዮጵያ መንግስት ስለዚህ ድሮን ዋጋ እስካሁን ድረስ በይፋ ያሉት ነገር የለም። ባይራክታር ዩክሬንን አንድ ባይራክታር TB2 ለማስታጠቅ ከ5 እስከ 5.5 ሚሊዮን ዶላር እንደሚያስፈልግ የተከፈተውን የገቢ ማሰባሰቢያ ዘመቻ በድረገጹ ላይ አጋርቷል። የሲቢአይ ላይን ባለሙያ ቤኔዲክት ሰው አልባ አውሮፕላኑ የሚያስወነጭፋቸው ሮኬቶች የእያንዳንዳቸው ዋጋ ከ60 ሺህ እስከ 100 ሺህ ዶላር እንደሚገመት ተናግሯል። ይህ ማለት እያንዳንዱ ድሮን ታጥቆ የሚሰማራው ሚሳኤሎች ዋጋ 3.5 ሚሊዮን ብር ይገመታል ማለት ነው። አበቃን። ሰናይ ጊዜን ተመኘን።